ጥልቅ የሆነ የአተነፋፈስ ስርዓት ላይ አተኩሩ የሚል ርዕስ ዛሬ አስፍተን እንይዛለን ተንትነን። ስለዚህ ጥልቅ የሆነ የአተነፋፈስ ስርዓት ላይ በደንብ በደንብ እናወራለን፣ እንተነትናለን። ይሄ ማለት ጭንቀቶቻችሁን፣ ትናንትና የጭንቀቶቻችሁን፣ የሚረብሿችሁን፣ የግል ትርምሳችሁን፣ በአጠቃላይ የሚረብሿችሁን ነገሮች በአራት አቅጣጫ ውስጥ ለይታችሁ እንድታገኙና ከመነሻው እንዴት አመጣጣቸውን፣ ወደ እናንተ ህይወት ውስጥ የሚመጡበትን መንገድ እንዴት መለየት እንዳለባችሁ በግልጽ አስቀምጠናል። መነሻውንም አስቀምጠናል። ዛሬ እነዚህ ነገሮች በየህይወታችሁ ሂደት ውስጥ መምጣታቸው የማይቀር ስለሆኑ፣ አንዴ እንደ ነጭ ወረቀት ላይ እንደተጻፈ እስክሪብቶ ወይም ነጭ ወረቀት ላይ እንደተጻፈ እስራስ በላጲስ ጠፍተው የሚቀሩ ነገሮች ስላልሆኑ፣ በየቀን የየዕለት የ daily routine ኣችሁ ውስጥ፣ የየቀን ውሏችሁ ሂደቶች ውስጥ፣ የየቀን የኑሮ ዘይቤያችሁ ውስጥ የሚመጡ ነገሮች ስለሆኑ፣ የተደጋገሙ መፍትሄ የምትሰጧቸውን ነገር በየቀኑ እንደዚህ አይነት የግል ትርምሳችሁን እያጸዳችሁ የምትሄዱባቸውን ቴክኒኮች ዛሬ እናወራለን። 31 ላይ አንደኛውና የመጀመሪያው ነገር ጥልቅ የሆነ የአተነፋፈስ ስርዓት ላይ ማተኮር ነው። እሱ ምን ማለት ነው፣ ምንድን ነው የሚጠቅመን የሚለውን ነገር በዝርዝር ገብተን እንሰራለን። እንደ ፈጣሪ ፍቃድ እንግዲህ ጥሩ ቆይታ ይኖረናል ብለን እናስባለን። ጥልቅ የሆነ የአተነፋፈስ ስርዓት ላይ አተኩሩ ብለን እናነሳለን። ወሳኝ ወሳኝ ነጥቦች መያዝ ያለባችሁ፣ ማስታወሻችሁ ላይ ማስቀመጥ ያለባችሁ ነገር ሲሆን እየደጋገምኩ ነግራችኋለሁ። ስደጋግምላችሁ ማስታወሻ መያዝ እንዳለባችሁ እንድትረዱ አበረታታለሁ። ሁላችሁም በማስተዋል አብራችሁ እንድትቆዩ ጋብዛለሁ። እንግዲህ ቲክ ናት ሃን የሚባል ሰው ያለውን ነገር ልንገራችሁ፣ በማስተዋል እንድታዳምጡ እፈልጋለሁ። ቲክ ናት ሃን የተባለ ሰው ያለውን ልንገራችሁ። ምን አለ? ስሜቶች ነፋሻማ ሰማይ ላይ እንዳለ ዳመና ናቸው። ስሜቶች ነፋሻማ ሰማይ ላይ እንዳለ ዳመና ናቸው። ይመጣሉ፣ ይሄዳሉ። የኔ መልህቅ ጥቅል የሆነ አተነፋፈስ ነው፣ በአንድ ቦታም ያረጋኛል አለ። መልህቅ ማለት ምን ማለት እንደሆነ እንግዲህ አሁንም የተሻለ ትርጓሜ ካላችሁ በኋላ ላይ መተርጎም ትችላላችሁ። ስሜቶች ነፋሻማ ሰማይ ላይ እንዳለ ዳመና ናቸው። ይመጣሉ፣ ይሄዳሉ። የኔ መልህቅ ጥልቅ የሆነ አተነፋፈስ ነው፣ በአንድ ቦታም ያረጋኛል። በጣም ጥሩ። እንደ መግቢያ ስሜቶች እንግዲህ ነፋሻማ ሰማይ ላይ እንዳለ ዳመናዎች ናቸው የሚለው መረዳት ከተረዳን፣ እንደሚመጡም እንደሚሄዱም ከገባን፣ የእናንተ መልህቅ ጥልቅ የሆነ አተነፋፈስ ከሆነ፣ በአንድ ቦታም እንደሚያረጋችሁ ከተገነዘባችሁ የዛሬ class አያስፈልግም ማለት ነው። ግን ትንሽ ለመገንዘብ የምትወዱ ከሆነ በደንብ ተንትነን ለማውራት እንሞክራለን። በጣም በሚገርም ሁኔታ እዚህ ውስጥ ያለነው 21 ሰዎች በቀን ምን ያህል ጊዜ ትተነፍሳላችሁ ተብላችሁ ብትጠየቁ መልስ ለመመለስ በጣም ነው የሚከብደው። ምን ያህል ጊዜ ትተነፍሳላችሁ፣ ምን ያህል ጊዜ አየር ታስገባላችሁ፣ አየር ታወጣላችሁ ተብሎ ብትጠየቁ እውነት ለመናገር ግራ ሊገባችሁ ይችላል። ግን በተደረጉ ጥናቶች፣ ረጅም ጊዜ በተደረገ ጥናት በአማካኝ በቀን ውስጥ ለ20,000 ጊዜ እንተነፍሳለን። ለ20,000 ጊዜ፣ oh my goodness ማለት አለባችሁ። ለ20,000 ጊዜ አየር እናስገባለን፣ አየር እናወጣለን። በአማካኝ ለ20,000 ጊዜ። እና ስላተነፋፈሳችን ግን አንድ ጊዜም ቢሆን አስበን እንደማናውቅ፣ አስባችሁም እንደማታውቁ ላረጋግጥላችሁ እወዳለሁ። ስለምተነፍሰው አተነፋፈስ አስባለሁ የሚለኝ ሰው ካለ እንግዲህ 31 መጻፍ ይችላል። በቀን ውስጥ 20,000 ጊዜ እንደሚተነፍስ የሚያውቅ ሰው በጣም ነው የሚገርመው። ስለ አተነፋፈሳችን ግን አንድ ጊዜም አስበን አናውቅ። ጭንቅላታችሁ ወይም ጭንቅላታችን በራሱ ያተነፋፈሳችሁን ይመራል፣ አተነፋፈሳችንን ይመራል። ምን ያህል አየር ማስገባትና ማውጣት እንዳለበት ይወስናል። ማን? ጭንቅላታችሁ። ደረጃ ስትወጡ፣ በተለይ ደረጃ መውጣት ወይ የሆነ እንቅስቃሴ ነገር ስታደርጉ፣ እቺ ሴትዮ ወይ ይሄ ሰውዬ ጡንቻዎቹን ለማዘዝ ብዙ አየር ያስፈልገዋል ወይም ያስፈልጋታል ይልና ቁና ቁና ያስተነፍሳችኋል። ማን? ጭንቅላታችሁ። አይደለ? የሆነ ደረጃ ለመውጣት ስትሄጂ ያተነፋፈስ ነገርሽ ሶስተኛ፣ ሁለተኛ፣ አራተኛ፣ አምስተኛ እየተቀየረ ቁና ቁና ያስተነፍሳችኋል። ማነው ይህንን የሚያደርገው? የሚጨምረው፣ የሚመጥነው፣ የሚቀንሰው እናንተ አይደላችሁ፣ ጭንቅላታችሁ ራሱ ወይ ፕሮግራም የሆነ ነገር። Okay፣ በቃ ዝም ብላችሁ ተነፍሳላችሁ። እናንተ አስባችሁት አይደለም እየተነፈሳችሁ ያላችሁት። ይሄ ነገር እንዲገባችሁ እፈልጋለሁ። ይሄ ነገር በደንብ እንዲገባችሁ እፈልጋለሁ። በቀን 20,000 ጊዜ ትተነፍሳላችሁ። ስላተነፋፈሳችሁ አንድ ጊዜ ማስባችሁ አታውቁም። በማስተዋል ስሙኝ። ሰፋ አድርገን እየተነተን ነው። በደንብ እንዲገባችሁ ነው። ምን እያደረጋችሁ እንደሆነ እንዲገባችሁ ነው። ጭንቅላታችሁ በራሱ ያተነፋፈስ ሂደታችሁን ይመራል። በራሱ ምን ያህል አየር ማስገባትና ማውጣት እንዳለባችሁ ይወስናል። ደረጃ ስትወጡ እቺ ሴትዮ ይሄ ሰውዬ ጡንቻዎቹን ለማዘዝ አየር ያስፈልገዋል ብሎ ፕሮግራም ያደርግና እቺ ሴት ወይ ይሄ ሰው ይህን ያህል አየር ያስፈልገዋል ብሎ ቁና ቁና ያስተነፍሳችኋል። አየር መግባት መውጫ ሂደቱን በጣም ያፈጥነዋል። ዝም ብላችሁ ነው የምተነፍሱት። እናንተ አስባችሁት አይደለም ይሄን አተነፋፈስ የምተነፍሱት። ከሰውነታችሁ ጋር ያተነፋፈሳችሁ ለማስተካከል ጭንቅላታችሁ ላይ የደም ቧንቧዎችና የጡንቻዎች ላይ ያሉትን እነዚህ ሳምባዎች ላይ ያሉትን ነገሮች በሙሉ እዛ ጋር የተገጠሙ sensor ኦች አሉ። እነዛ sensor ኦች የእናንተን ስራዎች መስራት ይጀምራሉ። ሆኖም በፈለጋችሁት ሰዓት አተነፋፈሳችሁን ግን በራሳችሁ መቆጣጠር ደግሞ ትችላላችሁ። በራሳችሁ መቆጣጠር ደግሞ ትችላላችሁ። ዛሬ እሱን በጥልቀት እናወራለን። ከየት መተንፈስ እንዳለባችሁ ትወስናላችሁ። መወሰን ትችላላችሁ። ከደረት ወይስ ከሆድ? በእናንተ ቁጥጥር ውጭ ሲሆን አብዛኛው ነገር ከደረት ከሳምባችሁ ነገሮች ማድረግ ትችላላችሁ። በእናንተ ቁጥጥር ስር more ሲሆን ከሆዳችሁ መተንፈስ ትችላላችሁ ብላችሁ ወደ ውስጥ ማለት ነው። ከደረት ወይስ ከሆድ ምርጫው እናንተ። አተነፋፈሳችሁን ቀስ ማድረግ ትችላላችሁ። እንደ ሞተ ሰው ትንፋሻችሁን ጸጥ እስኪል ድረስ ያተነፋፈስ ሂደታችሁንም መቀነስ ትችላላችሁ። ምን በማድረግ? የምትፈልጉትን ያተነፋፈስ ስርዓት አይምሯችሁን በማዘዝ። ይህን የማይችል ሰው አለ እንደዚህ ቤት ውስጥ? ኤሜ ትችያለሽ አይደል?
አዎ።
ልዕልት እንደውም ስፖርተኛ ስለሆነች በደንብ ይገባታል። ብዙ ጊዜ ያተነፋፈስ ሁኔታችሁ መቀየር፣ አዳምጡኝ። አሁን ብዙ ጊዜ ያተነፋፈስ ሁኔታችሁን መቀየር አይምሯችሁ ላይ ሀሳቦችን ከመጠን በላይ መታጨቃቸውን እና ለጭንቀት የመጀመሪያ ምልክቶች እንደሆኑ፣ የጭንቀት መጀመሪያ ምልክቶች እንደሆኑ ዛሬ እንድትረዱ እፈልጋለሁ። እዚህ ጋር ነው point ኤ። እነዚህ ከላይ ጠቀስኩላችሁ ነገሮች በደንብ ያተነፋፈስ ስርዓት ከየት ይመጣ፣ እንዴት ይመጣ፣ እንዴት ይሰራል አጠር ያለ መግለጫ እንደሰጠኋችሁ ትገነዘባላችሁ ብዬ አምናለሁ። ብዙ ጊዜ ግን ያተነፋፈስ ሁኔታችሁ ቀየር አይምሯችሁ ላይ ሀሳቦች ከመጠን በላይ መታጨቃቸውና ለጭንቀት የመጀመሪያ ምልክቶች እንደሆኑ ምልክት እየሰጣችሁ እንደሆነ እንዲገባችሁ እፈልጋለሁ። የአተነፋፈስ ሂደታችሁ ብቻ በመቀየር፣ ለምሳሌ ስጋት፣ ጉጉት፣ ፍራቻ፣ ጭንቀት፣ ጥድፊያ፣ ንዴት እና ድንጋጤ ቶሎ ቶሎ እንድተነፍሱና አየር እንዲያጥራችሁ ያደርጓችኋል። ስጋቱ ስትገቡ፣ ንዴቱ ስትገቡ፣ ፍራቻው ስትገቡ፣ ጭንቀቱ ስትገቡ፣ ጥድፊያው ስትገቡ፣ ንዴቱ ስትገቡ፣ ድጋሚ ድንጋጤ ሲያጋጥማችሁ፣ የሆነ ነገር ሲፈጠር አጠገባችሁ፣ የሆነ ነገር ሲመጣ፣ የሆነ ሀሳብ የሚያስጨንቅ ነገር ሲመጣ ያተነፋፈስ ስርዓታችሁን እስቲ አስተውሉ። እንዴት ነበር? ሰዎች በጣም ሲያናዷችሁ፣ ያልጠበቃችሁት accident ደረሰ ስትባሉ፣ የሆነ ነገር ሲፈጠር፣ የሆነ ነገር ሲመጣ ያተነፋፈስ ሂደታችሁ እንዴት ነው የሚሆነው? አየር ያጥራችኋል አይደል? ልክ ነኝ አይደል ልዕልቴ?
አዎ ፍርዬ።
የአኗኗራችሁና የስራችሁ ሁኔታዎችም በቀስታ ወይም በፍጥነት እንድተነፍሱ የራሳቸው አስተዋጽኦም እንዳላቸው ዛሬ እየነገርናችሁ፣ የምትኖሩበት የአኗኗር system፣ የስራችሁ ሁኔታ፣ የምታስቡት የሀሳብ ነገር፣ አይምሯችሁ ውስጥ የተቀመጡ የጭንቀት ማቶች፣ አእምሯችሁ ውስጥ የተቀመጡ ኮተቶች፣ አእምሯችሁ ውስጥ የተቀመጡ የተንጋደለ ትውስታዎች፣ አእምሯችሁ ውስጥ የተቀመጡ ምርጫና ውዥንብሮች፣ አእምሯችሁ ውስጥ የተቀመጡ የዕለት የዕለት እንቅስቃሴዎች በቀስታ ወይም በፍጥነት እንድተነፍሱ የራሳቸው አስተዋጽኦ አላቸው። የሚገርመው በአሁኑ ሰዓት ብዙዎቻችን አሁን ባለንበት የአኗኗር ሂደት ውስጥ፣ አሁን የምንኖርበት ህይወት ውስጥ ብዙዎቻችን እንቅስቃሴ አናደርግም። ብዙዎቻችን ተቀምጠን ነው የምንውለው። ተቀምጠን ነው የምንውለው። የጥንት አያቶቻችን ደግሞ ለአደን፣ ፍራፍሬ ለመልቀም፣ ለማረስ፣ የጉልበት ስራዎችን ለመስራት ያስፈልጋቸው ከነበረ ጥልቅ የሆነ ያተነፋፈስ ስርዓት የኛ ያተነፋፈስ ስርዓት እጅግ በጣም የቀነሰ ነው። ለዚህ ነው የድሮ ሰዎች የሚኖሩበትን እድሜና እኛ እየኖርን የምናልፍበት እድሜ በአማካኝ ሲሰላ 42 40፣ አንዳንዴ እንደውም 38 39 በአማካኝ እኛ ሀገር እየመጣ ነው። እንደውም አንዳንዶቹ በድፍረት 36 35 ራሱ እያደረጉት የመኖር እድሜያችን ሂደት ማለት ነው። ይህችን ነገር አስቀምጡልኝ። በደንብ እየመጣውን ወደ point ሰፋ አድርጌ ማመጣላችሁ እንዲገባችሁ ነው። አብዛኞቻችን ስራችን ከጠረጴዛ ጀርባ ነው። ከጠረጴዛዎች ጀርባ ነው። ጠረጴዛ ስንል ቢሮ ውስጥ ያሉ ሰዎችን ብቻ እየጠቀስን አይደለም። Kitchen ውስጥ ያላችሁ፣ ቤት ውስጥ ሆናችሁ ልጆቻችሁ የምታሳድጉ፣ በጣም ትላልቁን ስራ የምትሰሩ፣ የትኛውም ስራ ሰራተኛ በሙሉ ነገሮቻችሁ behind ጠረጴዛ ነው። ነገሮች ሁሉ ከጠረጴዛ ጀርባ ነው ያለው። ከዛ ደግሞ ባስ ያላችሁት ደግሞ ሶፋችሁ ላይ ሆናችሁ ቲቪ ስታዩ ነው የምትውሉት። ይህ ዘመን አመጣሽ የሆነ አዲስና መጥፎ ልማድ ከባድ የሆነ ነገር አምጥቶብናል። ከላይ በላይ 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 አጫጭር አጫጭር ያተነፋፈሶች ስርዓቶችን እንድናዳብር አድርጎ አጫጭር ያተነፋፈስ ስርዓቶች አንዳንዴ ራሱ መተንፈሳችን እስከምንረሳው ድረስ። እኔ አሁን ይህን እያወራው እንደምተነፍስ ራሱ አይምሮዬ ረስቶታል። እኔ ረስቼዋለሁ። አብዛኞቻችሁ አሁን እንኳን እየሰማችሁ ያተነፋፈስ ሂደታችሁ ወደ ውስጥ ብታዳምጡት ቶሎ ቶሎ ነው፣ በላይ በላይ። ይሄ ደግሞ የሚያመጣው እጅግ በጣም ውስብስብ ነገር አለ። የሚገርማችሁ በዚህ አሁን በምትኖሩበት የአኗኗር ሂደት ውስጥ ፈጥናችሁና አስቸኳይ ስራ ውስጥ ከገባችሁ ድንጋጤና ወከባ ውስጥ እንዳለ ሰው ቁና ቁና ነው የሚያስተነፍሳችሁ። ቁና ቁናውን ማለት ነው። ቁጭ ብላችሁ ጠረጴዛ ላይ የምትውሉ ሰዎች፣ ቁጭ ብላችሁ አንድ ቦታ ላይ ብቻ የምትንቀሳቀሱ ሰዎች፣ ቁጭ ብላችሁ ከሶፋ ሶፋ የምትገለባበጡ ሰዎች፣ የሆነች አስቸኳይና ፈጣን አስቸኳይ ነገር ገጥሟችሁ የሆነች ነገር ለማድረግ ብትሞክሩ፣ በፍጥነት እንኳን ልብስ ለመልበስ ብትሞክሩ፣ በፍጥነት የሆነ ነገር ለማድረግ ብትፈልጉ ልክ ድንጋጤና ወከባ ውስጥ እንደገባ ሰው አደገኛ አተነፋፈስ ውስጥ ነው የምትገቡት። ቁና ቁናው ይሄ ጭንቀት ውስጥ ስትሆኑ ወይም ትኩረታችሁ ሙሉ በሙሉ ችግር ላይ ሲሆን ሰውነታችሁ ይኮራተማል። መኮራተም ታውቃላችኋል። እናም በጭንቅላታችሁ ውስጥ ወደፊት ታዘነብላላችሁ። ጭንቅላታችሁ ወደፊት ይመጣል። እግሮቻችሁ ይኮራተማሉ። ጡንቻዎቻችሁ ይወጠራሉ። በዚያ አቀማመጣችሁ አሁን በገለጽኩላችሁ ጭንቅላታችሁ ወደፊት፣ ሰውነታችሁ ስብስብ፣ ጡንቻችሁ መኮራመት፣ እጃችሁ መኮራመት፣ እግራችሁ መኮራመት፣ ጡንቻዎቻችሁ everything ስብስብ ምናምን ማለትና ከአንገታችሁ ወደፊት ጭንቅላታችሁ ማዘቅዘቅ። አሁን የነገርኳችሁን ይሄ ሰውነት አቀማመጣችሁ ደግሞ ያተነፋፈስ ስርዓታችሁን ይቀይራል። ልክ አሁን እንደነገርኳችሁ ጭንቅላታችሁን ወጥሮ አንገታችሁን ዝቅ ስታደርጉ ጉሮሯችሁ ላይ ያለው ይሄ እንድተነፍሱ የሚረዳችሁ ጡንቻ ይወጠራል። አንገታችሁ ያዚህ መተንፈሻ የምተነፍሱት ያለ ቱቦ አየር የሚያስገባና የሚያስወጣው አንገታችሁ እንቅ ያደርጋችኋል። አየር ማስወጣት ማስገባት ብርቅ ሆነባችሁ ማለት ሲጥ በቃ አንገታችሁን ይዛችሁ ከአቅም በላይ በቃ እንዲህ አንዳንድ ሰው ሲደነግጥና ከአቅም በላይ እንቅስቃሴ ሲያደርግ ወይ የሆነ ጭንቀት ውስጥ የሆነ ውጥረት ውስጥ የሆነ ከአቅሙ በላይ ማድረግ ከሚገባው ነገር በላይ ወይም ከባድ ፍርሃትና ከባድ ጭንቀት ውስጥ ሲገባ በፍጥነት የአተነፋፈስ ስርዓቱ ተቀይሮ ምናምን ሲል አይታችሁ አታውቁም? አንገቱ ሲታነቅ አይተሽ አታውቅም? ይሄ ትንፋሽ ሲያጥረው እናንተ ራሱ በቃ ወደ ላይ ወደ ላይ መተንፈስ አጋጥሟችሁ ከሆነ ትንፋሻችሁ ጥርጥር ሰው እንዳነቃችሁ አይነት ነገር ልዕልትዬ፣ በተለይ በተለይ ህልም የምታዩ አደገኛ አደገኛ ቅዠት ያለባችሁ ሰዎች የሆነ ነገር ከዛ ነገር ስትወጡ እንዴት ነው የምትረጋጉት? እንዴት ነው የምትሆኑት? የሰውነታችሁ አቀማመጥና አተነፋፈሳችሁ ግንኙነትን አስተውሉ። አስተውላችሁም ግን ላታውቁ ትችላላችሁ። ነገር ግን እንዴት መተንፈስ እንዳለባችሁ በማወቅ የተረጋጋ አይምሮና አካልን መፍጠር ትችላላችሁ። አሁን ነው እዚህ ጋር የመጣሁት point ኡ ያዙ። ምንም ነገር አይምሯችሁ ውስጥ ሊፈጠር ይችላል። ምንም አይነት ጭንቀት ሊመጣ ይችላል። የሆነ ወከባ እናንተ ውስጥ ሊመጣ ይችላል። የሆነ ንዴት ጥግ ላይ ልትደርሱ ትችላላችሁ። የሆነ ሀዘን ሊያጋጥም ይችላል። የሆነ ረብሻ እናንተ ህይወት ውስጥ ሊፈጠር ይችላል። Boyfriend ኣችሁ ከሆነች ሴት ጋር ክፍላችሁ አልጋችሁ ውስጥ ልትይዙ ትችላላችሁ። ባላችሁንም የሆነ ነገር አለ እናንተ ውስጥ ብቻ የመጣ ነገር፣ የሆነ የግል ትርምሳችሁን አለ። ያን የግል ትርምስ የምታጸዱበትን አንደኛው መንገድ ምን በማድረግ ጥልቅ የሆነ ያተነፋፈስ ስርዓት ላይ አተኩሩ። እሱን በመተግበር አሁን በጥልቀት እየገባ ነው። ሰውነታችሁ አቀማመጥና ያተነፋፈስ ግንኙነታችሁን አስተውላችሁ ላታውቁ ትችላላችሁ። ነገር ግን እንዴት መተንፈስ እንዳለባችሁን ማወቅ ግዴታችሁ። የተረጋጋ አይምሮና አካልን መፍጠር ትችላላችሁ። በነገራችን ላይ አንዳንድ ምን እያለ ነው አተነፋፈስ ሂደት ምን ምናምን የምትል ካለ ልዘረዝርልሽ እችላለሁ። እንዴት እንዴት አይነት የበሽታ ናዳ ላይክ ላይ እንደሚመጣ ልነግርህ እችላለሁ ካለ። እጅግ በጣም ውስብስብ ነገር ውስጥ ትገባላችሁ። በጭንቀት ጭንቀታችሁ መቆጣጠር ስላልቻላችሁ በዛ ጭንቀት ውስጥ የሚመጣ የሰውነት መዋቅር ሂደት ለውጥ ውስጥ የሚመጣውን ጫና ተረጋግታችሁ አተነፋፈሳችሁን አረጋግታችሁ መያዝ ስላልቻላችሁ ብቻ ከባድ ከባድ ነገር ይመጣል። ከባድ ነገር በቀላሉ የምታስወጡትና የምታስገቡትን አየር ተመልክታችሁ እንዴት እንደምትተነፍሱ እንዴት መተንፈስ እንዳለባችሁ በጽሞና አስተውሉ። ምን እየመጣ እንደሆነ ሰውነታችሁ ውስጥ ምን አይነት የጭንቀት level ላይ እንዳላችሁ፣ ምን አይነት የግል ትርምስ ላይ እንዳላችሁ ልትገነዘቡበት የሚገባው አንደኛውና ወሳኙ ነገር ጥልቅ የሆነ ያተነፋፈስ ስርዓት ላይ ማተኮር ነው። እንዴት ነው እየተነፈሳችሁ ያላችሁት የሚለውን ነገር ወደ ውስጥ መመልከት። ሲጨንቃችሁና ጭንቀታችሁ ሲወጥራችሁ አይምሯችሁ ውስጥ የተፈጠረው የተንጋደለ ትውስታችሁ፣ የምርጫ ውዥንብራችሁ፣ ኮተት የመሰብሰባችሁ ሂደት፣ የየቀን ውሏችሁ ውጥር አድርጎ ሲይዛችሁ ጥልቅ የሆነ ያተነፋፈስ ስርዓት ላይ እንድታተኩሩ ደጋግሜ እየጠቀስኩ እያበረታታው note እንድትይዟት ነው። እና እንዴት አድርገን ነው ታዲያ ጥልቅ የሆነ አተነፋፈስ ስርዓት እንድናተኩር የምንችለው? ለዛ የሚረዳንን ነገር ልትጠቁመን ትችላለህ ከሆነ የውስጥ ጥያቄያችሁ፣ አዎ፣ እንደ ሁሌው አራት መሰረታዊ ነገሮች እናነሳለን። አራት መሰረታዊ ነገሮች። ብዙዎቻችሁ ለመጻፍ ከተቸገራችሁ አትጨነቁ። ቴሌግራም ላይ ከዚህ እንደወጣን በኋላ type አድርጌ ቁጭ አደርግላችኋለሁ። ምንም አትጨነቁ። አሁን note ለመያዝ አትጨነቁ። ዛሬ እቺን ከዚህ ቀጥሎ ያለቻትን አራት ነገሮችና በኋላ የምነግራችሁን 8 ነገሮች ቴሌግራም ላይ አስቀምጥላችኋል። አሁን በጥሞና ጊዜ ውስጥ የተረዳችኋትን ብቻ note ለማስቀመጥ ሞክሩ። አይዟችሁ፣ ቃል በቃል እየጻፋችሁ ልናስረዳችሁ የምንፈልገውን ነገር አያመልጣችሁ። በትኩረት አዳምጡ እና ልተገብሩ የምትችሉባቸውን መንገዶች በአራት መንገዶች ስንከፍላቸውና ስናመጣቸው፣ አንደኛ ወንበራችሁ ላይ ወይም ሶፋችሁ ላይ እንዳገኛችሁት ዝብርቅርቅ ያለ አቀማመጥ አትቀመጡ። ዝብርቅርቅርቅርቅ ያለ አቀማመጥ በተቻላችሁ መጠን በተቻላችሁ አቅም ጀርባችሁን ቀጥ አድርጋችሁ ለመቀመጥ ሞክሩ። አጎብድዳችሁ፣ አጎንብሳችሁ፣ ተጨራምታችሁ፣ ተገለባብጣችሁ፣ እንደዚህ አጥፋችሁ ምናምን አትቀመጡ። ቀጥ ብላችሁ በመቀመጣችሁ ሶፋችሁ ላይ ቀጥ ብላችሁ በመቆማችሁ ይሁን ይህን በማድረጋችሁ ሳምባችሁ ብዙ አየር እንዲያስገባ ያደርገዋል። ውጥረት ያለባቸውን የሰውነት ክፍላችሁን በጣም relax ታደርጉታላችሁ። በጣም እንዲጠቅማችሁ ታደርጉታላችሁ። በጣም ይሄ እንዴት ብዬ ልግለጽላችሁ፣ ነገሮች በስነስርዓት እንዲከናወኑ ብዙ ነገሮች ይረዳችኋል። ያን በማድረጋችሁ ውጥረት ያለባችሁን የሰውነት ክፍላችሁን በማሰብ፣ እዚሁ አንደኛ ላይ ነው። ውጥረት ያለባችሁን የሰውነት ክፍላችሁን በማሰብ እና እናንተ ስተነፍሱ የአተነፋፈስ ሂደታችሁ ውስጥ ውጥረታችሁን እየቀነሳችሁ እንደመጣችሁ አድርጋችሁ በአይምሯችሁ በመሳል ተንፍሱ። ውጥረት ያለባቸውን የሰውነት ክፍላችሁን በማሰብና እናንተ ስትተነፍሱ ውጥረታችሁ እየቀነሰ እንደመጣ አድርጋችሁ በአይምሯችሁ በመሳል ተንፍሱ። ብዙ ጊዜ ይሄንን ነገር የሆሊውድ ፊልሞች ላይ አይታችኋል። ተከታታይ የቱርክ ፊልሞች ላይ አይታችኋል። በጣም ብዙ ጊዜ የሳይኮሎጂ ባለሙያዎች፣ መርማሪዎች፣ ነርሶች፣ ዶክተሮች ሰዎችን ለማረጋጋት የሚጠቀሙበትን መንገድ በብዙ መንገድ አይታችኋል። ዝርዝር የሆነ ነገር ግን ላትሰሙ ትችላላችሁ። ማድረግ ግን የሚገባችሁ ነገር ግን ይሄ ነው። ወንበራችሁ ላይ ወይም ሶፋችሁ ላይ ይሄ እንዳሰኛችሁ የተዝብረቅረቅረቅ ያለ አቀማመጥ፣ ይሄ የተንሻፈፈ፣ ይሄ ግራ የገባው አቀማመጥ ማለት ነው። እንደዛ አይነት አቀማመጣችሁን አቁሙ። ቀጥ ብላችሁ በጀርባችሁ ተደግፋችሁ ስትቀመጡ ሳምባችሁ ውስጥ ብዙ አየር እንዲገባ ታደርጉታላችሁ። ውጥረት ያሉባችሁን የሰውነት ክፍላችሁን የት የት ጋር እንደሆኑ በማሰብ እናንተ እየተነፈሳችሁ ውጥረታችሁን እየቀነሳችሁ እንደመጣችሁ አድርጋችሁ በአይምሯችሁ በመሳል ተንፍሱ። ሁለተኛ፣ አሁን አንዳንዶቻችሁ ሊያስቃችሁ ይችላል፣ ግን የምር በኋላ ተነትንላችኋል። ከአፋችሁ ይልቅ በአፍንጫችሁ ተንፍሱ። አብዛኛውን ጊዜ ልዕልት በአፍሽ በአፍንጫሽ?
በአፍንጫዬ። አፌን ስሮጥ አልከፍትም፣ ማለት ንፋስ ከገባ እታመማለሁ ጉሮሬ እና በአፍንጫዬ ነው አብዛኛው።
Nice። ኤሚስ?
I think በአፍንጫዬ ነው ፍርዬ።
እውነት እንፈትሻለን። እሺ።
ይመስለኛል እንደዛ።
እናንተ አሁን ልዕልት ስሮጥ አለች።
ይመስለኛል።
እውነት ቁጭ ብላችሁ አሁን በአፋችሁ በአፍንጫችሁ እውነት አስተውለን እናውቃለን? ስትሮጥ አሁን፣ ኧረ አሁን ቁጭ ብለን እሺ።
አሁን ቁጭ ብለን ነው እንደ የምትለው ፍርዬ?
አዎ።
አይ no።
ከላይ እኮ ቁጭ አለ። ወንበር ላይ ሶፋዎች ላይ የተዘበራረቀ አቀማመጦቻችንን እናቆምና በደንብ ትከሻችን፣ ደረታችንን፣ ጀርባችንን፣ sorry፣ ጀርባችንን ለጥፈን ቀጥ ብለን ቆመን ውጥረት ያለባቸውን የሰውነት ክፍላችንን በማሰብና እናንተ እየተነፈሳችሁ ውጥረታችሁን እየቀነሳችሁ እንደሆነ በዛ ሂደት ውስጥ እንደዛ እያደረጋችሁ እየመጣችሁ እንደሆነ አድርጋችሁ በአይምሯችሁ በመሳል በምናባዊ ስዕል አተነፋፈስ ሂደታችሁን እዛ ቦታ ላይ እንድትረጋጉ ማድረግ ትችላላችሁ። ብዙ ጊዜ የሆነ ንዴት ላይ ሲሆን ተረጋጋ፣ ተንፍስ፣ አይዞ፣ ተንፍስ፣ ተንፍስ፣ ደረትህን ትከሻህን ለቀጥ አድርግ፣ አስገባ ባፍንጫ በአፍ አስወጣ፣ አስገባ ባፍንጫ በአፍ አስወጣ ይባላል እና ከአፋችሁ ይልቅ በአፍንጫችሁ ተንፍሱ። አንዳንድ ሰዎች አታስቁኝ፣ በአፍንጫዬ በአፌ እያላችሁ ቶሎ ቶሎ አታስቁኝ እና sorry፣ ከአፋችሁ ይልቅ በአፍንጫችሁ ተንፍሱ።
ለምንድን ነው ግን በአፍንጫችሁ ተንፍሱ የሚባለው የሚል ነገርን ካመጣችሁ በአፍንጫችሁ የምተነፍሱበትን ለምን በአፍንጫችሁ እንደምተነፍሱ ስነግራችሁ በአፍንጫችሁ ቆሻሻና ቀዝቃዛ አየር ወደ ሰውነታችሁ እንዳይገባ አፍንጫችሁ ውስጥ ቆሻሻና ቀዝቃዛ አየር ወደ ሰውነታችሁ እንዳይገባ የምንከላከልበት የራሱ የሆነ የተፈጥሯዊ መንገድ ስላለው ያለ ምክንያት አይደለም በአፍንጫ አስገባ በአፍ አስወጣ የምትባለው። አፍንጫችሁ ውስጥ ቆሻሻና ቀዝቃዛ አየር ወደ ሰውነታችሁ እንዳይገባ የምትከላከሉበት የራሱ የሆነ የተፈጥሯዊ መንገድ ስላለው፣ በተጨማሪም አፍንጫችሁ ለጤና ጎጂ የሆኑ ጋዞች የመለየትም አቅም ስላለው ቫይረስና ባክቴሪያዎች በአፋችሁ በኩል ወደ ሳምባችሁ ሊገቡ ስለሚችል እባካችሁ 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 ለአፍንጫችሁ ስራው እንዲሰራ ፍቀዱለት። እባካችሁ ፍቀዱለት። ምክንያቱ ለዚህ ብዙ ሰዎች ግልጽ አድርገው ተንትነው ላያወሩን ይችላሉ። ምክንያቱ ግን ይሄ ነው። በአፍንጫችን አየር አስገቡ የሚባልበት ምክንያት ይሄ ነው። አሁን ቅድም ልዕልት በአፌ ስተነፍስ ጉሮሮዬ ስትል የሚገባው ጋዝ፣ ባክቴሪያ፣ ቫይረስ ጉሮሮዋ ላይ ኢንፌክሽን ስለሚያመጣ፣ ስለሚያደርቅ፣ ስለሚዘጋ ነው። ልክ አይደለሁም ልዕልቴ?
አዎ ፍርዬ፣ እውነት ነው።
ሁለተኛውን ጠቀስን አይደል? ሶስተኛውን እንሂድ። አሁን እነዚህ መገጣጠም የእናንተ ስራ ነው። በኋላ ሲገጣጠም በስምንት ነገር ውስጥ ስለማመጣው በጥንቃቄ አይምሯችሁን እያሰባችሁ ሂዱ። እንዴት እንዴት ያተነፋፈስ ስርዓታችሁ እንደሚያረጋጋችሁ እያመጣ ነው። አየር ወደ ውስጥ ስታስገቡ ሆድን በቀስታ እንደ ቦርጭ፣ ይሄ ቦርጫም እንደሆነ ሰው ወደፊት ገፋ፣ ልክ ሆድ በአየር እንደሚሞላ ሆኖ አየር ወደ ውስጥ ሳብ። አየር ወደ ውስጥ ስታስገቡ ሆድን በቀስታ እንደ ቦርጫም ሰው ወደፊት ገፍታችሁ ልክ ሆዳችሁን በአየር እንደተሞላ እንደሆነ አየር ወደ ውስጥ ሳብ። ልዕልትዬ እንደው ዛሬ ቪዲዮ ከፍተሽ አንቺ ነበርሽ ይሄን ማሳየት የነበረብሽ።
አዎ ፍርዬ።
አየር ወደ ውስጥ ስታስገቡ ሆድን በቀስታ እንደ ቦርጫም ሰው ወደፊት ምን ልዕልትዬ ገፋ፣ ልክ ሆድን በአየር እንደተሞላ ሆኖ አየርን ወደ ውስጥ ሳብ።
ገፋ።
አንዱ ሶስተኛው ቴክኒክ ነው። ይሄ አየርን ወደ ውጭ ለማስወጣት የነፋችሁትን ሆድ በቀስታ ወደ ነበረበት መመለስ። በዚህ ሂደት ውስጥ ስንት ተአምር መሰላችሁ የሚካሄደው እናንተ አይምሮ ውስጥ። አራተኛ ደረትና ሆድን ይሄ የደረትና የሆድ ያተነፋፈስ ልብ ብላችሁ መመልከት። አሁን ይሄን ካረጋችሁ በኋላ ልብ ብላችሁ መመልከት፣ ከዛ ምን እንደምታስተውሉ ማሰብ። ፈጣንና ቁርጥ ቁርጥ የሚል አተነፋፈስ ከደረት የሚነሳ ሲሆን በእርጋታና ረጅም ጊዜ የምተነፍሱት የአየር ሂደት ደግሞ ከሆድ ይጀምራል። ፈጣን ፈጣን ፈጣኑ ከደረት ነው የሚጀምረው። ረዘም ረዘም ያለ ያተነፋፈስ ሂደት ደግሞ ከሆድ ይጀምራል። ሆድ በአየር ሲሞላና ሲጎድል ሆድ ዕቃ ውስጥ ያሉ የአካል ብልቶችን ማሳጅ ማድረግ ይገባቸዋል። አራት ነገሮች አሉ። ምን የምታደርጉባቸው? እጅግ በጣም ከፍተኛ ውጥረት ውስጥ ገብታችሁ፣ ከፍተኛ ጭንቀት ውስጥ ገብታችሁ፣ ትንፋሻችሁ ቁርጥ ቁርጥ ሲል፣ የግል ትርምሳችሁ አናታችሁ ላይ ወጥቶ ሲንጫጫባችሁ፣ መረጋጋት ሲያቅታችሁ ማድረግ ያለባችሁን ነገር በኋላ ስለማስቀምጥላችሁ ቴሌግራም ላይ ምንም አትጨነቁ። አሁን ግንዛቤው እውቀቱ ይኖራችሁ። ለምን እንደዚህ እንደምታረጉ እውቀቱ ይኖራችሁ። ዝም ብላችሁ አርጉ ስትባል ማድረግ ሳይሆን እኔ class እኮ ባለፈው በአንድ chapter አልፌዋለሁ። በአንድ ቀን አይደለ ኤሚዬ? እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ እንደዚህ አድርጉ። አሁን እንደሱ አድርጉ ተብላችሁ ስላላረጋችሁት ነው። የሆነ ጊዜ የሆነ ኮሽታ ሲፈጠር ያዙ ይልቀቁኝ እያላችሁ ስላስቸገራችሁ ነው። ራሳችሁ ማረጋጋት የሚባል ነገር ስላላወቃችሁ ነው። በጥልቀት ትንተና ውስጥ እየገባን ያለ። እናንተ አሁን ያዙልኝ፣ መጥፎ ሀሳቦቻችሁ ማላቀቅ የሚረዷችሁን አንዱና ዋነኛው መንገድ እስካሁን የነገርናችሁ ነገር፣ ሁለተኛው መንገድ ጥልቅ የሆነ ያተነፋፈስ ሂደት። ግን ይህንን ሳንነግራችሁ ብንሄድ ልክ የሆነ ስሜት ስለማይሰማን፣ ትክክለኛ የሆነ ስሜት ውስጥ ስለማንገባ፣ ዋናውና ትክክለኛው ነገር ግን እናንተ ውስጥ ሁሌም እንደምንለው፣ ትናንትናም እንዳልነው ዛሬም እንደምንለው፣ እናንተ ውስጥ መጥፎ ሀሳቦችን የምታላቀቁበት ነገር፣ መጥፎ ሀሳቦች ወደ እናንተ እንዳይመጡ፣ እናንተ ውስጥ ገብተውም ጭንቀት እንዳይሆኑ፣ እናንተ ውስጥ ገብተውም ደግሞ ከፍተኛ የሆነ ተጽዕኖ ውስጥ አድርገው አላስፈላጊ ድርጊት ውስጥ እንዳትገቡ፣ አላስፈላጊ ድርጊቶቻችሁ ደግሞ በምድርም በሰማይም የሞት ሞት እንዳትሞቱ፣ አንደኛውን ነገር ማድረግ ያለባችሁ ነገር ከአምላካችሁ ጋር ያላችሁን ህብረት ወይም አምልኮ ማጠናከር። እችን እንዳትረሷት። ትልቁ ጋራንቲያችሁ እሷ ነች። ተሰምቻለሁ። ከእናንተ መጥፎ ሀሳቦች ለማላቀቅ፣ ከእናንተ መጥፎ ድርጊቶች ለማላቀቅ፣ ከእናንተ መጥፎ አመሎች ለመላቀቅ፣ እነዚህ እናንተ ውስጥ የገቡ፣ በአራት መንገዶች የገቡ፣ በተንጋደለ ትውስታ ወደ እናንተ የመጣ፣ በምርጫና ውዥንብር ውስጥ የመጣ ጭንቀት፣ በኮተት መሰብሰብ ውስጥ የመጣ ጭንቀት፣ በዕለት ዕለት ኑሮ ውስጥ የመጣን ጭንቀት ከመሰረቱ ማጥፊያ ዋነኛው መንገድ፣ አንድና አንደኛ ዋነኛው መንገድ ከአምላካችሁ ጋር ያላችሁን ህብረት፣ ግንኙነት፣ አምልኳችሁ ማጠናከር። እሱንም በእውቀት፣ እሱንም በማስተዋል፣ በማንበብ፣ በማወቅ፣ የተጻፈላችሁን ሙስሊሞች ቁርአናችሁን፣ ክርስቲያኖች መጽሐፍ ቅዱሳችሁን። ሌላ ዝባዝንኬ ውስጥ አትግቡ። ሌላ ዝባዝንኬ ውስጥ አትግቡ። መሰረታዊ የሆነውን ቀጥተኛ ቃሉን መጀመሪያ ተረዱ። እዛ እንደሚገባው የሚገባውን ክብር ስጡ። እሱም ባለማድረጋችሁ ምን ይመጣል ብለናል ልዕልት ትናንትና? አለማስተዋል የምትባል ነገር ትመጣለች። አለማስተዋል ከመጣች ደግሞ ምን ትሆናለች? እንደ እንስሳ መኖር፣ ገብረ በቀቀን ትሆኛለሽ ማለት ነው። ገብረ አኗኗሪ። ሁለተኛው ደግሞ ጥልቅ የሆነ የአተነፋፈስ ስርዓት ማወቅ። ጥልቅ የሆነ አተነፋፈስ። አሁን ይሄ የሚሆንበት ምክንያት ፍሬ ምንድን ነው? ለምንድን ነው እንደዚህ አይነት ነገሮች ውስጥ ትንተና መግባት ያስፈለገ? ለምንድን ነው ይህን ነገር እንድናቅ እየሞከርክ ያለኸው ካላችሁኝ፣ አንድ ነገር ልነግራችሁ እፈልጋለሁ። አንጎላችን ውስጥ አንድ ክፍል አለ። በደንብ አዳምጡኝ። አሁን parasympathetic ይባላል። ይሄ ክፍል የአእምሮ ስርዓታችንን፣ የልባችንን ምት፣ የአይናችንን ብሌን መስፋትና መጥበብ፣ የደም ቱቦአችንን መስፋትና መጥበብ እንዲሁም አተነፋፈሳችንን ይቆጣጠራል። ለምንድን ነው ጭንቀት፣ ለምንድን ነው ስጋት፣ ፍርሃት የልብ ምታችንን የሚጨምረው፣ የአተነፋፈስ ስርዓታችንን የሚያዛባው፣ የአይናችንን ብሌን መስፋትና መጥበብን የሚያመጣው፣ የደም ዝውውራችንን የሚያሰነካክለው፣ መጥበብ መጨመር፣ የአተነፋፈስ ስርዓታችን ብጥብጥ የሚያደርገው ለምንድን ነው ካላችሁ፣ ቀጥታ በጥልቅ የአተነፋፈስ ስርዓት አንድ የአእምሯችንን ክፍል ጋር ግንኙነት አለ። ጭንቀቶቻችን፣ የምናስባቸው ሀሳቦች ምናምን የሚያመጣ ተጽዕኖ ውስጥ የሚፈጥረው፣ ብዙ ሰው አበደ፣ ብዙ ሰው ተዝረከረከ፣ ብዙ ሰው ራሱ መቆጣጠር አልቻለም፣ ማገናዘብ አልቻለም፣ ምናምን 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 የሚባልበት መሰረታዊ አንድ ክፍል አለ። Parasympathetic የሚባል፣ sorry ቃሉ ረጅም ስለሆነ ነው በጥንቃቄ ያነበብኩት፣ የተባለ የአንጎል ክፍል አለ። የአካላችንን ስርዓት አጠቃላይ ጉበት ነሽ ምናምን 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 ነሽ። ለዚህ እኮ ነው ማሰብ፣ over መጨነቅ፣ ደም ግፊት፣ ደም ማነስ፣ ሌላ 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 ታሪክ ውስጥ ያመጣል። ተዉ፣ ተጠንቀቁ። ሀሳባችሁን ተጠንቀቁ። አይምሯችሁን አጽዱ፣ አይምሯችሁን ጠብቁ የምንለው አንዳንዱ ዝም ብሎ ቀልድ ይመስለዋል። በቃሞ ጫትና ባጫሽው ሺሻ ብትን ያደረገ ይመስለዋል ሀሳቡን። አይምሰል፣ አይምሰልሽ። ይህን አይምሮ ክፍል ጋር ቀጥታ ግንኙነት አለው። የአንቺ ጭንቀት የአንተ ጭንቀት እየበዛበት ሲሄድ fail ያደርጋል። በቁምሽ በ30 በ40 ዓመትሽ እላይሽ ላይ መሽናት ትጀምሪያለሽ። በቁም በ20 ዓመት፣ በ30 በ40 ዓመት አልጋ ላይ ፖፖ ይመጣልሃል። ይህን አይምሮን ክፍል መጠበቅ ስለማንችል ከአተነፋፈሳችን ስርዓት ጋር ቀጥተኛ ግንኙነትም ስላለ እና ለአይምሯችን እርጋታ፣ ትኩረት ማጣት ወይም ውጥረት ዋነኛው ምክንያት ይሄ parasympathetic የምንለውን የአይምሮ ክፍል በሚገባ መንከባከብ ስላልቻልን በሚገባ ዋነኛው ነገር ደግሞ ጥልቅ የሆነ ያተነፋፈስ ስርዓት ከሰውነታችን ጋር ያለውን ግንኙነት ባለመረዳታችን ያን ጥልቅ የሆነ ያተነፋፈስ ስርዓት እላያችን ላይ መተግበር ስላልቻልን፣ ያንን ማድረግ ስላልቻልን፣ ተገቢውን የሆነ አየር ወደ አይምሮ ማስተላለፍ ስላልቻልን። እንዴ ኤሚ፣ ሰው መተንፈስ አቅቶት አይምሮ shutdown አደረገ ሲባል ሰምተሽ አታውቂም? አየር አጥቶ
አዎ አውቃለሁ።
ልዕልት ሰምተሽ አታውቂም?
አውቃለሁ።
እና ይሄንን ቦታ ጠብቁ። ይሄንን ቦታ በምንም ትርኪ ምርኪ ራሳችሁ ማቆም በምትችሉበት፣ ማስተካከል በምትችሉት ሀሳቦች፣ ምርጫዎች፣ የተንጋደለ ትውስታዎች ምናምን እያጠራቀማችሁ እያመጣችሁ ይሄን part አትጉዱት። ለዛ ነው እንደዚህ ተንፍሱ፣ አተነፋፈሳችሁን አስተካክሉ። ልክ እንደዛ አይነት ውጥረትና ጭንቀት ሲመጣ ይሄ ነገር በላይ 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 ቁና ቁና ያስተነፍሳል ምናምን ትላለህ፣ ጭንቅ ላይ ይደርሳል። ከዛ shut down ትዘጋለህ። ጥልቅ የሆነ አተነፋፈስ ከሰውነታችሁ ጋር እንድትገናኙ ይረዳችኋል። ከእናንተ ሰውነት ጋር ከውስጥ ከውስጥ ወደ ውጭ ኑሩ የምንለው በዚህ ምክንያት ነው። ሰውነታችሁ እንዳሻችሁን እንድታዙም ያደርጋችኋል። ማን የተባለው ቅድም የነገርኳችሁ የአእምሮ ክፍል ጭንቅላታችሁና አእምሯችሁ ውስጥ ያለማቋረጥ የሚመነጩትን ድምፆችን ማስታገስ ትችላላችሁ፣ ታስታግሱታላችሁ። በምን ምክንያት ልዕልትዬ?
ተስ
በአተነፋፈስ፣ ጥልቅ የሆነ አተነፋፈስ ስርዓት ውስጥ። አሁን ባለፈው የምታስታውሱ ይመስለኛል መቼስ የ batch አንድ ሰዎች፣ የ first class ልጆች ባለፈው ቴስቶስትሮን 20 ምናምን percent ታመነጫላችሁ፣ እንዴት እንዴት እንደምታመነጩ፣ እንዴት በራሳችሁ እንደምትተማመኑ፣ ደረታችሁን ቀጥ አድርጋችሁ ምናምን ቀና ብላችሁ ተራመዱ ምናምን ሲባል እናንተ ላይ ምን እንደመነጨና ምን አይነት መነቃቃትና በራስ መተማመን ውስጥ እንደገባችሁ ያስተዋላችሁ ይመስለኛል አይደል? ከእሱ ጋር እንድታገናኙት እንፈልጋለን።
አዎ።
ቀጥ አድርጋችሁ ትከሻ ደረታችሁን ወደኋላ አድርጋችሁ አየር በትክክል እንዲገባ እንዲወጣ ማድረግ፣ እነዛን አራት ነገሮች መተግበር። በተለይ በተለይ አንዳንዶቻችሁ ፍሬ እየነገረን ያለው ዛሬ ዮጋን ነው እንደ እያላችሁ ነው። አዎ፣ በዚህ በጥልቅ አስተነፋፈስ ምክንያት የሚፈጠረው የአእምሮ ውስጥ ለውስጥ፣ አይምሮ ውስጥ ለውስጥ ያለው ነገር፣ ይሄ ሰላም የተሰማው ነገር፣ አይምሮ ውስጥ የሚፈጠረው ነገር ጥልቅ በሆነ አተነፋፈስ በሰውነታችሁ ጋር እንድትገናኙ ያደርጋል ብያለሁ። ሰውነታችሁ እንዳሻችሁ ታዙታላችሁ ብያለሁ። ጭንቀታችሁንና አይምሯችሁ ውስጥ ያለውን ያለማቋረጥ የሚጮኸውን ድምፅ ትገላገላላችሁ። ከዚህ ድምፅ አረፍ በቃ ታገግማላችሁ ብለናል። በጥልቅ የአተነፋፈስ ምክንያት፣ በእናንተ ጥልቅ አተነፋፈስ ምክንያት የሚፈጠረው የአእምሮ ውስጥ ለውስጥ ያለው ለውጥ፣ የአእምሮ ውስጡ የተፈጠረው ለውጥ፣ በአተነፋፈስ ጥልቅ በሆነ አተነፋፈስ ምክንያት የሚፈጠረው የአእምሮ ውስጥ ለውጥ በሳይኮሎጂ ቋንቋ ምን ይባላል? እስቲ የሚያውቅ ሰው ይንገረኝ። Relaxation response ይባላል። ዘና የማለት ምላሽ ማለት ነው። የሳይኮሎጂ ባለሙያዎች ይህን ያደርጋሉ። ይህን አሁን የነገርኳችሁን ሄደሽ ስንት ሚሊዮን ስንት ሺህ ብር ከፍለሽ ይህንን ልታደርጊ ነው የሚያበረታቱሽ። Data ዎቹን ከአንቺ ይወስዱ ይወስዱና go ahead ይሄን አድርጊ፣ ሌላ ታሪክ የለም። ሆን ብለው ቆዳ ሲያጓድዱ ያወሳስቡታል። እሱ ሌላ ጉዳይ ነው። ይሄ ስለምናውቀው ስላለፍንበት Relaxation response ይባላል። ዘና የማለት ምላሽ ማለት ነው። በየቀኑ ለጥቂት ደቂቃዎች እነዚህን ነገሮች በጥልቀት መተንፈስን በመላ ህይወታችሁ ላይ የምትጠቀሙባቸውን አዳዲስ ልማዶች ታደርጉት ዘንድ ዛሬ እንደው ከወገቤ ከትከሻ ምናምን ዝቅ ምናምን ብዬ ጠይቃችኋል። የየቀን የህይወታችሁ ልማድ ዝም ብለን አይደለም። ብዙ ጥናቶችና ምርምር የተረጋገጠ አእምሮን የምታጸዱበት መንገድ አገኛችሁ ማለት ነው። ይሄ ነው አእምሮን ማጽዳት ማለት። በዚህ ሂደት ውስጥ ቀን በቀን ልማድ አድርጋችሁ ስትሄዱ ቀን በቀን ወደ አእምሯችሁ ውስጥ የሚጠራቀመውን እያንዳንዱ ነገር እየጣላችሁ እያጸዳችሁ ትሄዳላችሁ ማለት ነው። ይሄ ልምድ ከዚህ በፊት የሌላችሁ ሰዎች እንደ እንትን ግግር ብሎ ሊጠብቃችሁ እንደሚችል አውቃለሁ። ግን ቀን በቀን ቀን በቀን ይሄን ነገር እየሸረሸራችሁ ከውስጣችሁ የተንጋደለ ትውስታዎቻችሁን እንድታባሩ አበረታታለሁ። በየቀኑ ለጥቂት ደቂቃዎች ጭንቅላታችሁን፣ ጭንቀታችሁን፣ የሆነ ነገራችሁን፣ ውስጣችሁ ያለውን ነገር፣ ውስጣችሁ የተፈጠረውን ትርምስ፣ የግል ትርምስ ጥልቅ የሆነ አተነፋፈስ ስርዓት ላይ አተኩራችሁ ለአንዴና ለመጨረሻ ጊዜ እያስወገዳችሁ መሄድ ትችላላችሁ። ይሄ ደግሞ የዕለት የዕለት ተግባራችሁ መሆን ነው እንጂ ያለበት አንዴ ብቻ የምታረጉት ጉዳይ አይደለም። ለምን እናንተ አንዴ ብቻ አትበሉ? በሳምንት አንዴ ለምን አትበሉ? ይሄ እኮ የአጋሰስ ሳይኮሎጂ እኮ ነው። የአጋሰስ አስተሳሰብ እኮ ነው። ለሆዳችሁ ታውቁበታላችሁ። በቀን ሶስቴ ትበላላችሁ። በቀን አራቴ ትጠቀጥቃላችሁ። ሆድ አይደለም የሚያኖርሽ፣ ሆድ አይደለም የሚያኖር፣ አይምሮ ጭንቅላት ነው የሚያኖር። ለሆዳችሁ ታውቁበታላችሁ። ጭንቅላታችሁ ለማጽዳት፣ ጭንቅላታችሁ ነፃ ለማድረግ፣ ጭንቅላታችሁ ለመመገብ ግን በስመ አብ እጅ ያጥራችኋል፣ ጊዜ ያጥራችኋል። አንድ ቀን stuck ያደርግና shut down ያደርግልሃል። Shut down። ጠብቅ ጠብቅ አታርግና ማለት ነው። በዚህ መረጃ ዘመን በየሰከንዱና በየደቂቃው አይምሮ የሚጠቀጠቅበት ምክንያት ነገር ብዙ ነው። አንድ ቀን በቃኝ ይልሃል። ምን ትሆን የዛኔ? አማኑኤል ቦታ የለም ሞልቷል። ይህን ደግሞ ዝም ብለን እንቶ ፎንቶ አይደለም የምናወራው። እጅግ በጣም ብዙ ጥናቶች፣ ምርምሮች የተደረገለትን ሂደት አእምሮ የማጽዳትን የምታገኙበትን ጥቅምና ሂደት ነው እስካሁን የዘረዘረው። እና አሁን ቀጥዬ የምነግራችሁ ነገር በደንብ እንድታስተውሉ እፈልጋለሁ። ዛሬ ጥልቅ የአተነፋፈስ ስርዓት ላይ እንድታተኩሩ አበረታተናል፣ መንገድ ከፍተናል፣ አቅጣጫ ሰጥተናል። 31 ሐመረዋን ምን እንደሆነ ወደ መጨረሻ ነግራችኋለሁ። አሁንም ከፈለጋችሁ ነግራችኋለሁ። 31 ሐመረዋን meditation ወይም ጽሞናን እናወራበታለን። ካተነፋፈስ ጋር ያለ ግንኙነት ቢኖረውም ግን የራሱ የሆነ ደግሞ የተለየ መንገድ ስላለው በእናንተ የህይወት በአዲሱ ምዕራፋችሁ ውስጥ በአዲሱ የህይወት ዝንባሌያችሁ ውስጥ ልታረጉት የሚገባ ልማድ ስለሆነ እሱንም አስፍተን እናነሳለን። ዛሬ ግን ከዛሬ ጀምራችሁ ግን አሁን ቀጥለን የምንነግራችሁን ነገሮች በጥልቀት ከ5 እስከ 10 ደቂቃ በቀን ውስጥ ከ5 እስከ 10 ደቂቃ የመተንፈስ ልማድ ብታዳብሩ ምን ይመስላችኋል? የመተንፈስ ልማድ ብታዳብሩ፣ ይሄ ለአዲስ ልምድ ወደ ህይወታችሁ ብታመጡ። የእኛ ሰው እኮ በስንት ጭቅጭቅ ነው ጥርሱን ራሱ መፋቅ የለመደ። በስንት ጭቅጭቅ፣ በስንት ጭቅጭቅ ነው ከእሁድ እሁድ ሻወር ሻወር፣ ከሰኞ እስከ እሁድ ሻወር እንዳለ የተነገረ። እድሜ ለኮሮና ሳሙናን በእጅ መታጠብ ላሳየን። አሁንም እንጨቀጭቃለን። 5 ደቂቃ አይፈጅም፣ 10 ደቂቃ አይፈጅም። በጥልቀት የመተንፈስ ልማድን አዳብሩ። እንግዲህ ቀጥለን አሁን የምነግራችሁ ዝርዝር ስምንት ነገሮች፣ እነዚህ ስምንት ልማዶች በቀላሉ ወደ ህይወታችሁ ውስጥ ለማስገባት ሞክሩ።
ባላችሁ 10 እና 15 ደቂቃ ውስጥ ለማድረግ ሞክሩ። በየትኛው ሰዓት ነው ማድረግ ያለባችሁ? ዝርዝር የሆነ ነገር ለመናገር እንሞክራለን። በደንብ እንድታዳምጡን አበረታታለሁ። ለመጻፍ አትሞክሩ፣ አይዟችሁ። በኋላ post አደርግላችኋለሁ። ጽፌ እኔ ራሴ ዝርዝር ነገር አስቀምጥላችኋለሁ። ምንም ችግር የለም። አሁን በመረዳት ውስጥ በምናባዊ ስዕል አይምሯችሁ ላይ በመረዳት በመሳል እንድትረዱን አበረታታለሁ። በመሳል ውስጥ አንድ፣ በቀን ውስጥ ጥልቅ ትንፈሳ ለማካሄድ የሚመች ጊዜ ምረጡ። ከተቻለ በየቀኑ የምታደርጉትን ሌላ ልማድ ቀጥሎ አድርጉት። በቀን ውስጥ ጥልቅ የትንፈሳ ለማካሄድ፣ ትንፈሳ ለማካሄድ፣ ለመተንፈስ ማለት ነው። ያተነፋፈስ ሂደታችሁ ለመተግበር የሚመቻችሁ ጊዜ ምረጡ። ከተቻለ በየቀኑ የምታደርጓቸው ሌላ ልማዶች ጋር፣ እስከዛሬ ስንነጋገር ከነበሩት ልማዶች ጋር፣ በህይወታችሁም ካሉ ደግሞ ትክክለኛ ልማዶች ጋር ከነሱ ቀጥሎ አድርጓቸው። ለምሳሌ መቼስ እዚህ 25 ሰው ውስጥ ጠዋት ጠዋት ጥርሱን የሚቦርሽ ሰው አይኖርም ብዬ አላስብም። ሁሉም ሰው ይቦርሻል አይደል? በቃ ከመቦረሻችሁ ከጥርሳችሁ መቦረሽ በኋላ እችን 5-10 ደቂቃ ወስዳችሁ ብታረጉት ለእናንተ በጣም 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 ጥሩ ነው። ከብዙ ውስብስብ ነገሮች ውስጥ ትወጣላችሁ። ከመሞትና ከህይወት አጣብቂኝ ውስጥ፣ ካለ ጊዜው መሞትና ካለ ጊዜው ከመሄድ፣ ካለ ጊዜው ከመቆዘም ውስጥ ትድናላችሁ። ይሄን ነገር እባካችሁ አንድ ማድረግ ያለባችሁ በቀን ውስጥ ሌላ ልማድ ከምታደርጉት ጠዋት ጠዋት በተለይ ልታደርጉት ከምትችሉ ልማድ ቀጥሎ 5ና 10 ደቂቃ ወስዳችሁ ያተነፋፈስ ስርዓትን ለመተግበር ሞክሩ። ሁሌ አይደል እንደ የምተነፍሰው ምናምን አትበል አትበል። ለምን ጠዋት ቁርስ በልቼ የለ እንዴ ለምንድን ነው ምሳ የምበላው? ለምን አትልም? ለምን አትይም? እንደዛ ዝም ብሎ ማግበስበስ። ሁለተኛ፣ ሁሌም ቢሆን ጠዋት ላይ የምታደርጓቸውን ነገሮች የቀን አዋዋላችሁን እንደሚወስኑ በተለይ በተለይ first batch ኦች በደንብ ገብቷችኋል። Second batch ኦች ደግሞ ከትንሽ ቀናት በኋላ በደንብ እናስረዳችኋለን። ግን እንደ highlight፣ እንደ መግለጽ ያክል ሁሌም ጠዋት የምታደርጓቸው የቀን ውሏችሁ ላይ ጠዋት ያደረጋችኋት ነገር የቀን ውሏችሁ ላይ ተጽዕኖ አላቸው። ለምሳሌ ያክል ጠዋት የሆነ ጋማ አይፈራም የሚል ቲክቶክ ክፍት ስታደርጊ ጋማ አይፈራም አይፈራም ጋማ አይፈራም የሚል ስትሰሚ ሙሉ ቀን አፍሽ ጋማ አይፈራም ያልሽው ልጅ እስቲ አሁን እዚህ ጋር ካለሽ የሆነ ቁጥር ጻፊ። እንደዚህ አይነት አጋጣሚ ያላችሁ ሰዎች ጠዋት ያየሽውን ነገር ማለት ነው ሙሉ ቀን አፍሽ ላይ በእውነት አላችሁ እዚህ ውስጥ መሳቃችሁን አቆማችሁ ጻፉ። ኤሚ አጋጥሞሽ አያውቅም? ጠዋት ከእንቅልፏ ብድግ ብላ ትከፍትና ጋማ ሙሉ ቀን እየሰራችም ጋማ አይፈራ የመጀመሪያ የሰማችሁ ነገር ይሄን ነገር ከየት አምጥቼው?
አዎ፣ ጠዋት።
አዎ ይሄ ማለት ነው ጠዋት የሰማችሁት። ጎበዞች፣ እንደዚህ እኮ ግልጽነታችሁ ደስ ይለኛል። ሁላችሁም ናችሁ። ጠዋት ሁሌም ቢሆን ጠዋት ላይ የምታደርጓቸው ነገሮች፣ ጠዋት የመጀመሪያችሁ የምታደርጓቸው ነገሮች ቀናችሁን ይወስናሉ። ቀናችሁን ይወስናል። ለዚህ ነው ጠዋት ስትነሱ ባካችሁ take care የምንለው። ሙሉ ቀን ነው እሱን አፋችሁ ላይ እየደጋገማችሁ የምታመጡት ይሄ ማለት ነው። እና አዲስ ልማዳችሁን ውሏችሁን ከመጀመራችሁ በፊት አድርጉት። ይህ ጥልቅ አተነፋፈሳችሁን ገና ካልጋችሁ እንደተነሳችሁ ለማድረግ ሞክሩ፣ አርጉት። እዛ ጋር ብቻ አርጉት ብቻ ብለን አይደለም ማቆሙ። እዛ ጋር ብቻ እንድታደርጉት ብቻ አይደለም ነግሬ ማቆሙ። ይሄ ልማድ እኩለ ቀን ላይም አርጉት። ምሳችሁን ከበላችሁ በኋላ ከመብላታችሁ በፊትም እኩለ ቀን ላይ እረፍት ወስዳችሁ ስራችሁን የምታከናውኑትን ነገር አድርጋችሁ ይሄ የማይሞላ ሆድን ለመጠቅጠቅ ጊዜ እንዳለን ሁሉ አይምሯችንንም ለመመገብና relax ለማድረግ ዘና ለማድረግ ጊዜ ይኑራችሁ።
ይሄ የበቀቀን ፍልሳፌ ነው። ጠዋት ቁርስ ጠዋት ብላ፣ ምሳ ሰዓት 7 ሰዓት ብላ፣ 12 ሰዓት ብላ፣ በቀቀንነት ነው። ፕሮግራም የአንድ ሰው ልምድ ነው። አስተምሮ አስተምሮ ዛሬ ዓለም ሁሉ ጠዋት፣ ምሳ፣ እራት እንዲበላ ያደረገው ሆድ እንዳስለመዱት ነው ሲባል ሰምታችሁ አታውቁም? ልዕልትዬ?
ያው ፍሬ እውነት ነው።
እና ማግበስበስ ልክ ልታግበሰብሱ ስትሉ በየአይነቱንም ፓስታውንም ሩዝ በሙዙንም ጫቱንም ሺሻውንም በልበል ቡናውንም ልትሉ ስትሉ ከዛ በፊት እስቲ ያተነፋፈስ ስርዓታችሁንም በአተነፋፈስ ስርዓት ቅድም በነገርናችሁ ያተነፋፈስ ስርዓት ሂደት ውስጥ እስቲ ቀጥ ለጥ ብላችሁ አንድ 5-6 ደቂቃ ወደ ውስጣችሁ እስቲ አየር አስገቡ፣ አየር አስወጡ። በራሳችሁ አይምሮ አውቶማቲክ ሆኖ በሚሰራበት መንገድ ሳይሆን እናንተ manual አድርጋችሁ እስቲ refresh አድርጉ። ሶስተኛውን ጊዜ ላይ ደግሞ ማታ ከእንቅልፍ ሰዓታችሁ በፊት ብታደርጉትስ ምን ይላችኋል? አትበሉም? ማታ እራት ትበላላችሁ። የዛኔም እስቲ አይምሯችሁን እስቲ በዛ መንገድ ጥርግ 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 ከውስጣችሁ እያጸዳችሁ ብዙ ነገሮችን relax አድርጎ አውጡ፣ ተረጋጉ። ያተነፋፈስ ስርዓታችሁን ገምግሙ። በሚገባው ልክ ለብዙ ነገሮቻችሁ አየር እንዲደርስና አየር እንዲወጣ አድርጉ፣ እንዲገባና እንዲወጣ አድርጉ። በሂደቱም ዘና በሉ፣ relax አድርጉ። ሶስተኛ ይሄንን አሁን የነገርናችሁን አንድና ሁለት ላይ በተለይ ሁለት ላይ በደንብ አስፍተን የነገርናችሁን ነገር ለማከናወን ጥልቅ የትንፈሳ ልማድን ለማከናወን ጸጥ ያለ ስፍራ ምረጡ። ጸጥ ያለ ስፍራ ማንም መጥቶ የማይረብሻችሁ የማይነካችሁ። የእኛ ሀገር ሰው ወደ ውስጥ እንድታስቢ እንድታረጊ አይወድም። ትንሽ ጸጥ ስትይ እኔ በምንኛ እንደሚያስቡ ስለማላውቅ ቁጭ ብለሽ ጸጥ ያለ ቦታ ከሰው ጋር ምናምን ጸጥ ብለሽ ይሄን አደርጋለሁ ብትይ አንዱ ይመጣና ከጀርባሽ ይደልቅሻል እንደ ቤተክርስቲያን ከበሮ።
ተይ።
ለአራተኛ ለ10 ደቂቃ alarm ሙሉ።
እሺ።
እሺ፣ አምስተኛ መሬት ላይ ምንጣፍ አንጥፉና ልክ በጽሞና ጊዜ ይሄ ዮጋ ምናምን እንደሚሰራ ሰው መሬት ላይ ምንጣፍ አንጥፉና ልክ ይሄ ጽሞና ወይም meditation እንደማድረግ እንደሚያደርግ ሰው የዛ ሰውዬ እነዛ ሰዎች እንደሚያደርጉት የሰውነት አቀማመጥ ተቀመጡና ወይም ወንበር ላይ በጀርባችሁ ቀጥ ቀጥ አድርጉና አስደግፉና ራሳችሁን እግራችሁን መሬት ላይ ትከሉና ተቀመጡ። ልክ ወንበር ላይ ቀጥ ብሎ የጠረጴዛ የምግብ ጠረጴዛ ወንበር ላይ ቀጥ ብሎ ሰው ተቀምጦ እግሩ እንደሚያስቀምጠው ማለት ነው። ይህን ዝርዝር ስለማስቀምጥላችሁ አትጨነቁ። ዋናውን point ሳልነግራችሁ እንዳይቋረጥ ብዬ አትጨነቁ እና እጃችሁን በስሱ ሳትጫኑ ታፋችሁ ላይ በማድረግ ተቀመጡ። እንደዛ በዛ ሂደት ውስጥም አተነፋፈሳችሁን ገምግሙ። ስድስተኛ ሳምባችሁ የመያዝ አቅም ጥግ ድረስ እስኪደርስ ድረስ በቀስታ በአፍንጫችሁ አየር ሳቡ። እስቲ ሳቢ አንዴ ኤሚ ወደ ውስጥ በአፍንጫሽ ብቻ አፍሽን ዘግተሽ
እሺ።
ደረትሽ ግፍት አይልም ወደ ውጭ?
አዎ ይላል።
የት ይሄዳል? ልክ ከደረታችሁ እያለፈ ወደ ሆዳችሁ መሄድ አይነት ስሜት ይሰማል አይደል?
አዎ።
አዎ።
አዎ እንደሱ ማለት ነው። እና የሳምባ የመያዝ አቅም ጥግ እስኪደርስ ድረስ በቀስታ አፍንጫችሁን አየር ሳቡ። በአፍንጫችሁ አየር ሳቡ። አየሩን ስታስገቡ ሆድ እስከ መጨረሻ ድረስ እስከሚነፋው ድረስ ሳቡ። በደንብ በደንብ ይሄዳል። አሁን አንድ የሌሊት ሞክሪና ንገሪኝ።
እሺ።
ስሜቱን ትነግሪኛለሽ። እንዴት እንደሚሄድ ወደ ሆድሽ ሁላ ታውቂዋለሽ። በጣም አሪፍ። እንደዚህ ማድረግ ማለት ነው። ከዛ አየሩን ሰባተኛ ማለት ነው። አየሩን አስገብታችሁ ስትጨርሱ ከማውጣታችሁ በፊት አየሩን አፍናችሁ አቆዩት ቢያንስ እስከ 2 ደቂቃ። ይሄን ነገር እስቲ አድርጉ አንዴ ሁላችሁ ስሜቱ እንድትጓጉና በኋላ እንዲሰማችሁ አንዴ በአፍንጫችሁ አየር አስገቡ በደንብ። ኤሚ አስገቢ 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 አስገቢ። ከዛ ሆዳችሁን እስከሚወጥራችሁ ድረስ አስገቡ አስገቡ አስገቡ። በደንብ ሆዳችሁ ሲወጥራችሁ ሲሞላ ወደፊት ሲገፋ ያዙት። 2 ደቂቃ አንድ አንድ ሁለት ቁጠሩ። በቃ ቀስ ብላችሁ አስወጡት። በጣም ቀስ፣ ሙሉ በሙሉ አስወጡት። ቀስ፣ ሆድም ወደ ነበረበት ቦታ መልሱት። ልክ አየሩን አስወጥታችሁ ስትጨርሱ ሌላ አየር ማስገባት በፊት ፋታ ውሰዱ። ስምንተኛውን ነገርኳችሁ። እስኪ አንዴ እንገጣጥመው ልዕልትዬ፣ ከመጀመሪያው ጀምሮ ያለውን ነገር እስኪ ገጣጥሚ።
ከስድስተኛው ጀምሮ ያለው
ከፈለግሽው ጀምሮ።
Okay።
ከመጀመሪያው ጀምሮ እስኪ ገጣጥሚ።
መጀመሪያ በአፍንጫችን ወደ ውስጥ አየር እንስባለን። ደረታችንን ወደፊት።
እሺ፣ አቀማመጥሽን አስተካክለሻል አይደል?
አዎ።
አቀማመጥሽን አስተካክለሻል ልዕልትዬ፣ አቀማመጥሽ ተስተካክሏል።
አዎ፣ ወንበር ላይ የተቀመጥኩት እጄን ወደ ታች። አዎ።
ቀጥሎ ትከሻሽ ደረትሽ ምናምን ወጣ ብሏል፣ ተደግፏል፣ የሆነ ቦታ ላይ ተደግፏል አይደል?
አዎ ተደግፌያለሁ። አዎ እጄን እግሬ ላይ አድርጌያለሁ ወደ ታች።
እሺ፣ አቀማመጥሽ እንደ እሺ፣
ከዛ በአፍንጫችን አየር እንስባለን ወደ ውስጥ።
እሺ፣
ወደ ውስጥ አየር ስንስብ እኔ አሁን የተሰማኝን ነው።
እሺ፣ እሺ፣
ወደ ውስጥ አየር እንስባለን። ስንስብ ደረታችን ወደ ውጭ ይወጣል እና ሆዳችን
እሺ፣ እሺ፣
የምንስበው አየር ሆዳችን እንዲነፋ ያደርጋል። ትልቅ ይሆናል ሆዳችን። ከዛ የምናስወጣውን አየር በእርጋታ ቀስ ብለን በአንዴው ኡፍ ሳይሆን ቀስ ብለን ነው ማስወጣት ያለብን።
እሺ።
ከዛ ደግሞ ስንመልስም በድጋሚ ቀስ ብለን እንደ መጀመሪያው በአፍንጫችን እንስባለን ማለት ነው። ድጋሚ ልሞክር ነው።
ከዛ እስቲ ሞክሪ፣ ስሜቱን ትነግሪኛለሽ። ኤሚ እስቲ ሞክሪ ሞክሪ፣ በእውነት በደንብ ሞክሪ።
እየሞከርኩ ነው።
ሀሳብሽ የሚሰርቅ ቦታ ላይ ነው ያለሽው።
ፍሬ
ድምፅ ይሰማኛል።
አይደለም።
አይምሮሽ ሌላ ነገር እንዲያስብ ስላልፈለግኩ እዛችሁ ነገር ላይ
አዎ፣ ከጀርባዬ ድምፅ ቢኖርም ወደዛ አልተሳብኩም ፍሬዬ።
ሞክሪ። ሁላችሁም እንድታደርጉት አበረታታለሁ።
ፍርዬ ይህንን ነገር ስናደርግ መልሰን የምናወጣው አየሩን በአፋችን ሳይሆን በአፍንጫችን ነው ድጋሚ አየሩን ማስወጣት ያለብን አይደል?
በአፍንጫችን
አዎ፣ እሱን መርሳት የለብንም።
አየሩን አስገብታችሁ ስትጨርሱ ከማስወጣችሁ በፊት አየሩን አፍናችሁ ቆዩት የተወሰነ ደቂቃ።
በአፍንጫችን።
ቀስ ብላችሁ አስወጡት። በጣም ቀስ ብላችሁ ሙሉ በሙሉ አስወጡት። ሆድም ወደ ነበረበት ቦታ መመለስ። ልክ አየሩን አስወጣችሁ ስትጨርሱ ሌላ አየር ለማስገባት ከማስገባታችሁ በፊት ፈታ በሉ። የትኛው የተሻለ እንደሆነ check አድርጉ። የትኛው ለእናንተ የተሻለ፣ በአፍ ማስወጣት፣ በአፍንጫ ማስወጣት፣ የትኛው ስሜት ለእናንተ ጥሩ ነው?
በአፍንጫ።
እስኪ ሞክሩ። ስሜቱ እንዴት ነው?
ደስ የሚል ስሜት አለው ፍርዬ። የሆነ ሰውነታችን ልቅቅ ሲል የሆነ የሚሰማ ስሜት አለ። የሆነ እኔ እንደዛ ነው የተሰማኝ።
በተለይ ቆንጆ meditate የሚያደርግ ጽሞና classical ኦችን ከፍታችሁ አይምሯችሁን ዘና እያደረጋችሁ እንደዛ በምታደርጉበት ጊዜ የሚሰማችሁ ስሜት በጣም ጥልቅ ነው። ልዕልት በደንብ እያጣጣመችው ነው ይሄን ነገር።
አዎ በጣም ፍርዬ። እና ይሄ በአፍንጫዬ አየር ስስብ እዚህ ጋር ከአንገቴ ጀምሮ አየር ወደ ውስጥ ሲገባ እንትን አለው ይሰማል። አየር ወደ ውስጥ ሲገባ ሳምባችን ሲለጠጥ ይታወቀናል፣
ደግሞ ወደ ሆድም ሲሄድ ይታወቅሻል።
ይታወቃል። አየሩ ወደ ውስጥ ሲገባ ማለት ነው።
አሁን በዚህ ሰዓት ቅድም የነገርነውን አራት ነገሮች እንድታስተውሉ እፈልጋለሁ። ቅድም የነገርነው በደንብ አስታውሱ። ወንበር ላይ ወደፊት ወንበር ላይ ወይም ሶፋ ላይ እንዳላችሁ ይሄ እንደ ዝብርቅርቅ እንዳለ ያላችሁን አቀማመጥ አቆማችሁ በተሻለ አቅምና ጀርባ በተሻለ አቀማመጥ ጀርባችሁን ቀጥ በማድረግ ሞክሩ ካለም በኋላ ይህም ሳምባችሁን ብዙ አየር በብዛት እንዲያስገባ ያደርገዋል። ውጥረት ያለባችሁን የሰውነታችሁን ክፍል በማሰብና እናንተ ስተነፍሱ ውስጣችሁ ያለው ውጥረት፣ ጭንቀታችሁ፣ ድብርታችሁ፣ የሆነ የተፈጠረባችሁ ነገር አይምሯችሁ ውስጥ እየቀነሰ እንደመጣ አድርጋችሁ በአይምሮ በመሳል ተንፍሱ ብለናል። ይህን በምታደርጉበት ጊዜ ማድረግ ያለባችሁ ነገር ውጥረት ያለባችሁ የሰውነት ክፍላችሁ ላይ የሆነ ቦታ ድካም ላይ፣ ጭንቀት ላይ የሚረብሽ ነገር ያለበት ሀሳብ ላይ የሆነ ነገር ላይ እናንተ ስትተነፍሱ ከዛ አየርም ስትስቡ ስታስወጡ ያ ነገር ፋታ እያገኘ ረፍት እያገኘ የሆነ ነገር እያገኘ በጣም የተሰማችሁ እዛ ጋር የጨነቃችሁ ነገር እያባረራችሁ እንዳላችሁ በአይምሯችሁ በመሳል ፈውስ እያገኛችሁ ሰላም እያገኛችሁ እንደሆነ በማሰብ በምናብ እያደረጋችሁ ተንፍሱ ብለናል። አንደኛው ቅድም የጠቀስነው ነገር። ሁለተኛው በአፍ ይልቅ በአፍንጫ ተንፍሱ ብለናል። አፍንጫችሁ ቆሻሻና ቀዝቃዛ አየርን ወደ ሰውነታችሁ እንዳይገባ ይሄ የተመረዘ ነገሮችን ነገር እንዳይገባ የሚከላከል የራሱ የሆነ ተፈጥሯዊ መንገድ አለው። ቅድም አሚን ፀጉር አለው ብላ ስታስቀኝ ነበር። በተጨማሪም አፍንጫ ለጤና ጎጂ የሆነ አፍንጫችሁ ለጤና ጎጂ የሆነ ጋዝን መለየት አቅም አለውና ቫይረሶችና ባክቴሪያዎች በአፋችሁ በኩል ወደ ሳምባችሁ ሊገቡ ስለሚችሉ አፍንጫችሁን እመኑትና ለአፍንጫችሁ ኃላፊነት ስጡ፣ ስራው እንዲሰራ ባካችሁ ባካችሁ ፍቀዱ ብለናል። አየር ወደ ውስጥ ስታስገቡ ሆድን በቀስታ እንደ ቦርጫም ሰው ወደፊት ገፋ፣ ልክ ሆድ አየር እንደምትሞሉ ሆነው አየርን ወደ ውስጥ ሳቡ። አየሩን ወደ ውጭ ለማስወጣት የነፋችሁን ሆድ ቀስ አድርጋችሁ ወደ ነበረበት መልሱ ብለናል። የደረትና የሆድ አተነፋፈስን ልብ ብላችሁ ተመልከቱ። በዛ ሂደት ውስጥ ምን አስተዋላችሁ? አሁን እየነገራችሁኝ ያለውን ነገር ፈጣንና ቁርጥ ቁርጥ የሚል አተነፋፈስ ከደረት የሚነሳ ሲሆን እርጋታና ረጅም ጊዜ የሚተነፈስ የአተነፋፈስ ሂደት አየር ደግሞ ከሆድ ይጀምራል። ሆድ አየር ሲሞላ ሲጎድል የሆድ ዕቃ ውስጥ ያለው የአካሎቻችን ብልቶች ማሳጅ አድርጓቸው ብለን የተወጠረው part ሲመለስ ሆዳችሁን ራሳችሁ ነካ ነካ። ይሄ በማድረጋችሁ ገና ስትጀምሩ ብዙ አየር ወደ ውስጥ ስታስገቡ በደንብ በደንብ እዚህ ጋር ያዙ። እቺ part አሁን እንድታዳምጡ ይፈልጋል። በኋላም እንሞክራለሁ ለማስቀመጥ። ገና ስትጀምሩ ብዙ አየር ወደ ውስጥ አትማጉ፣ ምናምን አድርጋችሁ አታስገቡት። ቀስ ብላችሁ ሳቡት። እስቲ ቅድም አሁን ፈጠን ያለ ነበር አለ ኤሚና ልዕልት። እስቲ አሁን ቀስ አድርጋችሁ ወደ ውስጥ አስገቡት ልዕልትና ኤሚ። ሌሎቻችሁ ሞክሩ። በቅድሞ አድርጎ ማስገባት ሳይሆን ቀስ አድርጋችሁ የሆነ ጥሩ መዓዛ ሲሸታችሁ እንደምትስቡት ማለት ነው። አሁን ራሳችሁ ያላችሁበትን ደረጃ ትገመግማላችሁ። ወዲያው ቀስ ብላችሁ ልስቡ ስትል ልባችሁ መታ መታ ጭንቅ ጭንቅ የሚላችሁ ከሆነ ያላችሁበትን ወቅታዊ ደረጃ ገምግሙ እና ገና ስትጀምሩ ብዙ አየር ወደ ውስጥ አትማጉ። አየር እየሳባችሁ እስከ 4 ቁጠሩ። ከዛ 2 ቁጠሩ። ከዛ 4 ቆጥራችሁ ድጋሚ አስወጡ። አራቴ ቁጠሩ ወደ ውስጥ። ከዛ ደግሞ አይዟችሁ 2 ቁጠሩ። ከዛ 4 ቁጠሩ ባይምሯችሁ። ከዛ ቀስ አድርጋችሁ አስወጡት። 4 2 4። ደግሞ ሌላ ታሪክ እንዳታመጡብን። ቁጥር ነው የጠራነው። 4 2 4። ስሜቱ እንዴት ነው ኤሚና ልዕልት? ቀጥሉ፣ ከሁለት አንዳችሁ።
አይ ፍርዬ፣ እኔ የሞከርኩት ነው እና እኔ ብዙ ጊዜ ባገኘኋት ጊዜ የሆነ ለራሴ የምሰጠው ጊዜ አለና ወደ እንትን ስል እየቆየሁ እንትን ስል ወደዛ ነው የምሄደው እና ይሄን ልነግርህ ፈልጌ ነው እንጂ የተለየ ነገር።
ቀጥሉ። በጣም አሪፍ። እሺ ልዕልትዬ።
አሁን ቅድም በጣም እንደዚህ በፍጥነት ነበር አየር ሳብ አድርጌ ወደ ውስጥ ያስገባሁት የነበረው እና አሁን ደግሞ በእርጋታ አየር ወደ ውስጣችን ስንስብ እዚች ጋር ልባችን ጋር የታፈነው አየር ይሰማል።
እሺ።
ሌላ እንትን ይሰጠናል፣ ሌላ አየር እንድንስብ ማለት ነው። አየሩ ቆሞ ይጠብቀናል ማለት ነው። ውስጣችን ውስጥ ከዛ ድጋሚ ደግሞ ስንተነፍስ ስናወጣው ቀስ ብለን ደግሞ አየሩን ስናወጣው በጣም ቅልል ያለ ነገር ነው ከቅድሙ የበለጠ ማለት ነው። ስለዚህ ቀስ ብሎ አየርን ወደ ውስጥ ማስገባት፣ በፍጥነት ስናስገባው ቶሎ ነው እንትኑ የሚያልቅብን፣ የሚሰማ ስሜት ቶሎ ነው የሚያልቀው። በቀስታ ደግሞ ስናስገባው እንትኑን ማጣጣም እንችላለን፣ ስሜቱን ማጣጣም እንችላለን በደንብ ከውስጥ የሚወጣውን።
Exactly. በጣም ልክ። እና አሁን የነገርናችሁን ነገሮች አየር በቀስታ ስትስቡ፣ ወደ ውስጥ ስትስቡ አራት ቁጠሩ። ከዛ ልክ አሁን ልዕልት እያለች እንዳለችው ልባችሁ ላይ ያዝ ሲያደርግ ሁለት ቁጠሩ፣ አንድ ሁለት። ከዛ ሆዳችሁ ወጥራችሁ እንዲይዛችሁ ያዙት። አንድ ሁለት ሶስት አራት። ከዛ ቀስ አድርጋችሁ አስወጡት። ባፋችሁ ባፍንጫችሁ እንደተመቻችሁ ስሜቱን አጣጥሙት። ይሄን ነገር ቢያንስ ለ10 ደቂቃ ለ5 ደቂቃ አቀማመጣችሁን አስተካክላችሁ የማይረብሻችሁ ቦታ ጠዋት፣ ምሳ ሰዓት፣ እራት ልክ እንደምታግበሰብሱት ማለት ነው። ለአይምሯችሁ መሄድ ሰላም ስጡ፣ ለሰውነታችሁ መሄድ ሰላም ስጡ። አንዳንዶቻችሁ ብዙ ነገሮቻችሁ ብን ብለው በዚህ ደቂቃ ውስጥ ይጠፋሉ እና ለመተንፈስ ካዳገታችሁ ድንገት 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 እንደዚህ የሚቸግራችሁ ሰዎች ካላችሁ፣ ካፈናችሁ፣ በጣም እንደዛ አይነት ችግር ከመጣችሁ አይዟችሁ፣ ቀስ እያላችሁ ተለማመዱ። በጣም በጥልቀት ለመተንፈስ አትሞክሩ። ቀስ እያደረጋችሁ እያለማመዳችሁ ሂዱ። የሚያፍናችሁ ሰዎች ካላችሁ ድንገትም ሳምባችሁ ውስጥ ያስገባችሁን አየር ማስገባትና አምቆ ማቆየት አቅም እስከምታዳብሩ ድረስ ቀስ በቀስ ነገሮችን ተለማመዱ። ቀስ በቀስ የሚያቅታችሁ ሰዎች ካላችሁ፣ በተለይ exercise ምንም የማታደርጉ ሰዎች ሊከብድ ይችላል። ቀስ በቀስ ተለማመዱ። በቀን ጠዋት 5 ደቂቃ፣ ምሳ ሰዓት 5 ደቂቃ፣ እራት 5 ደቂቃ ወይ 10 ደቂቃ እያደረጋችሁ እየተበረታችሁ ይሄ የቀን ልማዳችሁን በጣም ትልቅ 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 ሕክምና ነው ቢገባችሁ። አይምሯችሁ ውስጥ ያሉትን የግል ትርምሳችሁን የግል ነገሮቻችሁን የምታጸዱበት መንገድ አንዱ ይሄ ነው። ራሳችሁን የምትቆጣጠሩበት ከንዴቶቻችሁ ከብስጭቶቻችሁ ይሄ ነው። እላፊ ሄዳችሁ አፋችሁን ከፍታችሁ ሰው እንዳታስቀይሙ የሚያደርጋችሁ ነገሮች ይሄ ነው። አጉል ውሳኔ ወስናችሁ የማይገባ ነገር ውስጥ ገብታችሁ በኋላ የማትወጡበት ነገር ውስጥ ራሳችሁን ከምትዘፍቁ ቀን በቀን አይምሯችሁ ውስጥ እየተቀመጡ ያሉ የተንጋደዱ የተንሻፈፉ ኮተቶች፣ የምርጫ ውዥንብሮችና የዕለት የዕለት ጭንቀቶቻችሁን እንደዚህ እያደረጋችሁ አራግፉ። አንደኛውን መንገድ ነግረናችኋል። ከምንም በላይ ግን አንዱና ትልቁ የሆነውን ነገርም ደግሞ ነግረናችኋል። ከአምላካችሁ ጋር ያላችሁ ንብረት አጠናክሩ። ከዛ ውጭ ሰዋዊ የሆኑ የሰውነታዊ የሆነ ሂደቶችን ደግሞ 1 2 3 4 ብለን እንጠቅሳለን። ለዛሬ አንዱን ጠቅሰናል እና ውድ ቤተሰቦች በቀጣይ እንግዲህ ማስተዋል ወደሚረዳ መንገድ እንሻገራለን። ማስተዋልን ከፍ ወደምናደርግበት መንገድ ትናንትና ማስተዋል የሚመጣውም እንግዲህ ለፈጣሪ የሚገባውን አምልኮና ክብር ስናገኝ ማስተዋል የሚሰጠን በረከት እንደሆነ ትናንት ተናግረናል። እሱ ላይም እንድታበረቱ ራሳችሁን እናበረታታለን። ቀጥሎ ደግሞ የተሰጣችሁ ማስተዋል በደንብ የምታሳድጉበትን መንገድ ደግሞ ነገ ላይ በስፋት እናነሳለን እና አሁን ካላችሁበት ደረጃ አንድ ነገር ከፍ እንዳላችሁና አይምሯችሁን ማጽዳትና የውስጣዊ ሰላማችሁን እንዴት አድርጋችሁ እንደምታሻሽሉ እንደምታስተካክሉ ቀን በቀን በህይወታችሁ ልምድ አድርጋችሁ ይሄን ነገር እንዴት አድርጋችሁ ከአይምሯችሁ ውስጥ የየቀን ተግዳሮታችሁን፣ የየቀን ውዥንብራችሁን፣ የየቀን ምርጫ ብዛታችሁን፣ የየቀን ኮተታችሁን፣ የየቀን የተንሻፈፈ ግንዛቤና ትውስታችሁን፣ የተንጋደለ ግንዛቤና ትውስታችሁን እንዴት እያረጋችሁ እያጸዳችሁ እንደምትሄዱ ዛሬ ጥልቅ የሆነ የአተነፋፈስ ስርዓት ላይ አተኩሩ በሚል ርዕስ ውስጥ ጥልቅ የሆነ የአተነፋፈስ ስርዓት ጥቅሙ ምንድን ነው? በአተነፋፈስ ስርዓት ውስጥ ምን ምንድን ነው ያለው? እንዴት ነው የሚሰራው? እንዴት ነው የምንተነፍሰው? ምን የሚባል አይምሯችን ክፍል ነው? ይሄን ነገር የምናገኝበት፣ የምናበረታበት፣ ራሳችንን የምናነቃበት፣ update የምናደርግበት፣ ራሳችንን refresh እንደምናደርግበት፣ ልክ ስልኮች ሲደነዝዙ አጥፍታችሁ እንደምታበሩት፣ አንዳንድ ነገሮች ሲያልቁ ቻርጅ እንደምታደርጉት፣ አንዳንድ ነገሮችን ስታጸዱ እንደምታጸዱበት መንገድ አይምሮም አእምሯችሁ ውስጥም ያሉ ኮተቶችን፣ የተንጋደሉ ትውስታዎችን፣ ውዥንብሮችን፣ የዕለት የዕለት ጭንቀቶችን እንዴት እያደረጋችሁ እንደምታጸዱ ዛሬ በአተነፋፈስ ስርዓትን በማተኮር የአተነፋፈስ ስርዓትን በመተግበር እንዴት እንደሚተገበር ደግሞ ዝርዝር የሆኑ መረጃዎችን በመስጠት ይህን ይመስል ነበር። በዚህ መንገድ አጠናቀናል። በተሻለ መንገድ የተረዳችሁ ይመስለኛል። ስለዚህም የምናበረታታችሁ ነገር ዛሬ የነገርናችሁ ልምምድ ባካችሁ ከዛሬ ከራታችሁ በኋላ፣ ከምሳችሁ ከቁርሳችሁ በኋላ ባላችሁ ሰዓት አቆጣጠር ይሄን ልምምድ እየተለማመዳችሁ ጠዋት፣ ምሳ ሰዓት፣ ማታ ላይ የራሳችሁ ልምምድ እንድታደርጉት አበረታታለሁ። እንግዲህ በህይወቶቻችሁ ውስጥ አዳዲስ ልምዶችን እንዳመጣችሁና እንደጠቀማችሁ እገነዘባለሁ። ነገ እነዚህ ነገሮች በደንብ እያንዳንዱን ጽሞና meditation ማለት ነው የሚለውን ነገር ተንትነን በደንብ እናመጣዋለን። ለዛሬ የነበረን ነገር ይሄን ይመስላል።